እንደዚህ ከቀጠለ እኔ ራሱ check አላደርግሽም። ሲጀመር እኔ ነኝ የምሰራው። ና አሳያቸው፣ ና አሳያቸው። እንዴት ነው አሁን ከአንቺ ጋር የምኖረው? እኔ አሁን ባገባሽ እንኳን ወይ አታፍሪ ወይ ሙያ የለሽ።
ሰላም ሰላም፣ ውድና የተከበራችሁ ውድ ተመልካቾች እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ የሆኑ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ ሀይሚዬና ቡራ ማታ ትናንትና የለቀቁት ቪዲዮ በጣም ደስ የሚል ነው። ለብዙዎቻችን ትምህርት የሚሆን ነው ማለት ነው። በነገራችን ላይ ብዙዎቻችን ስንቶቻችን ናቸው እንደዚህ አይነት ወንዶች የምታገኙት? ማን ነው እንደዚህ አይነት ወንድ ኩሽና ገብቶ አብሮ ከእሷ ጋር ያለውን ነገር አብሮ ሰርተው ደስ ሲሉ እውነት ለመናገር ማለት ነው። እና ስንቶቻችን እስቲ እንደዚህ አይነት ማለት ፍቅረኛ ሆነ ጓደኛም ሆነ እንዲሁም ደግሞ ትዳር የምንመሰርተው ስንቶቻችን ነን? እና እውነት ለመናገር በጣም ነው ደስ የሚሉት። ዘይቱን አበዛሽው እያለ የኑሮውን ሁኔታ ራሱ እንደው በደንብ አድርጎ ያወቀበት ይመስለኛል ብሩኬ ማለት ነው። አሁን ላይ እንግዲህ ዘይት ታውቃላችሁ፣ ሀይሚዬ ደግሞ ዘይት ተለለው ጦር አይደለም ዶሮ እያለች ማለት ነው። እውነት በጣም ነው ደስ የሚሉት። ሁላችሁም እንኳን አደረሳችሁ ብያለሁኝ። አዲሱ ዓመት እንግዲህ የስራ፣ የስኬት፣ የአንድነት፣ ሀገራችን ሰላም የምትሆንበት፣ እኛም ከስደት የምንወጣበት ያደርግልን እላለሁ። ይህም ቪዲዮ like ና share subscribe በማድረግ ቤተሰብ የሆኑ። እንግዲህ ብሩኬ ሙያ የለሽ ወይ check ም አላደርግሽም እንደዚህ ዘይት እንደዚህ በቃ ምንድነው ስሙ ይሆናል የለ እያበዛሽ ነው ያለሽው ምናምን፣ ለኑሮ እንደዚህ አይደለም የሚኖረው እያለ በቃ ካሁኑ ማለት ነው እያስተካከለ ነው ሀይሚዬን ማለት ነው። ቅመሟ ደግሞ እንደዚህ አይደለም የሚሰራው፣ እንደዚህ ነው የሚሰራው እያለች ነው እንግዲህ። ደስ ይላሉ እውነት ለመናገር እዚህ ጋር ዘይታቸውን እንደ ሁለት ይዘው ቀርሻውን ማለት ነው። እሱ ይበቃል እያለ ነው፣ እሷ ደግሞ አይበቃም እያለች ማለት ነው። እውነት ደስ ይላሉ እውነት ለመናገር ወላሂ በጣም ነው ደስ ያሉኝ እኔ እውነት ቪዲዮዋቸው እንዴት ደስ እንዳለኝ እውነት በቃ የእውነት በደንብ እያየው ነው ያለቀው ቪዲዮዋቸው ማለት ነው። እና ቤተሰቦች በጣም በብዙ ነገር ማለት የእነሱ እያዝናኑን የሚሰሩን ነገሮች ሆነው ግን በጣም ቁም ነገር ያላቸው ነገሮች፣ በጣም የሚያዝናኑ ሆነው ቁም ነገር አዘል ነገሮች ናቸው እንትናቸው ቪዲዮዋቸው ማለት ነው። በጣም ደስ የሚለው ነገር ወላሂ። እና እንደዚህ አይነት ትዳር ላይ ብትገቡ እንደዚህ አይነት ኑሮ ለመኖር በቃ ከያዛችሁት ጓደኛ ጋር በምን አይነት በኩል ደስተኛ ሆናችሁ ትኖራላችሁ? ያ ነገር ስለ በቃ ስለ ፍቅር ስላላቸው አንድነት የሚያሳዩትን ድባብ፣ አሁን ደግሞ የአመት ባሉን ድባብ ለማሳየት ነው እንጂ አሁን እነሱ ሁለት ናቸው፣ ችግር የለባቸውም። ያኔ ገዝተው መብላት ይችላሉ። ወጥተው እንደ ማንኛውም ሰው ፏ ብለው ወጥተው ውጭ ልንበላ ነው ልንጠጣ ነው ማለት ይችላሉ አይደል? ግን እነሱ እንዲሁም በቃ ያኔ audience ኦቻቸውን ዘና ለማድረግ እነሱም ያላቸውን የፍቅራቸውን ሁኔታ አንድ ለማድረግ በጣም ደስ የሚሉ ነገር ወላሂ የሚሰሩት ስራ ማለት ነው። እና በጣም የሚመቹ በጣም ነው ደስ የሚሉኝ እውነት ለመናገር ማለት ነው። በጣም ብዙ ትምህርቶችን የሚሰጡ አለ የለ በቃ እነሱን እያያችሁ ብዙ በቃ ትዳር ላይም ለመሆን የምትፈልጉ ደግሞ እንደ ብሩኬም አይነት ወንድ ስጠን ብላችሁ ብዙዎች የምትመኙ ትኖራላችሁ ብዬ አስባለሁ። ምክንያቱም ለሴት ልጅ ያለው ክብር በጣም ከምላችሁ በላይ ነው። እንደገና ደግሞ በቃ የሆነ ደስተኛ ቅመምዬ ደስተኛ እንዲኮን ነው የሚፈልገው አለ የለ ከእሷ ጋር ዘና ማለት ከእሷ ጋር የሆነ ነገር ማድረግ ነው ደስ የሚለው። እና እውነት ፈጣሪ ይጠብቃችሁ ባላችሁበት ሁላ፣ ያሰባችሁትን ደግሞ እያሳካላችሁ ጥሩ ደረጃ ደግሞ ድረሱ። የምታስቡትን ነገር ያደርግላችሁ። ማንኛችንም ብንሆን እኛም በስደት ላይ ያለነው ሁላችንም ይሄን ነገር የሁላችንም ምኞቴ ነው፣ እኔ በራሴ ማለት ነው። እና ደስ የሚለው part ደግሞ እኔ check ም አላደርግሽም እንደዚህ እያደረግሽ እንደው አላገባሽም ከአንቺ ጋር እንደው ብኖር እንዴት ነው የምኖረው የሚለው part እኔ በጣም ነው ደስ ያለኝ እውነት ለመናገር በጣም ነው ያሳቀኝ። ወላሂ በጣም ነው የሳቅኩት።
እንደዚህ እየሆንሽ እንደዚህ እያደረግሽ ይሄንን እንዴት ብዬ ነው ታንቺ ጋር የምኖረው? ባገባሽስ check ም አላደረግሽም ሲላት፣ አረ እንደ ወይኔ ደስ ይላል። እውነት ለመናገር ታዲያ እንዴት ነው የሚሰራው? ዶሮ እኮ እንደዚህ ነው የሚሰራው። አንተ ሰውዬ፣ አንቺ ሴትዮ የሚባባሉን ነገር ደግሞ የሚገርም ነገር። ከዛ ደግሞ መለስ ብሎ የኔ ቅመም፣ የኔ የልቤ ካውያ ምናምን አለ ደስ የሚል ነገር እውነት በጣም ነው ደስ የሚሉት። እና ሁላችሁም ደስተኛ ለመሆን ሞክሩ ባላችሁ ነገር። ሁላችንም አንቀርም፣ ሀጂዎች ነን አይደል? ባለን ነገር መደሰት፣ በቃ በተሰጠን ጠጋ ብቻ ብቸኛ ነን ብለን አለመከፋት፣ ያን ነገር እንልመድ ሁላችንም ማለት ነው። ምክንያቱም አንድ ነገር አላህ ማንኛውንም ነገር እኮ አሟልቶ አይሰጥም አይደል እንዴ? አንድ ነገር አጉሎብን ነው አይደል? ያ ነገር ደግሞ የጎደለው ምንድን ነው? እጅ እግር ሁሉ ነገር ኖሮን ጤና ሁሉ ነገር እያለን የምናገኘው ለውጥ እንለወጣለን፣ እናገኛለን፣ ቤተሰቦቻችን እንለውጣለን ብለን ነው አይደል ስደት ላይ ያለ ነው። ስለዚህ ባለን ነገር መደሰት መከፋት በጣም አስፈላጊ አይደለም። እውነት ለመናገር ማለት የሚከፋን ራሱ ነገር ቢኖር ያን ነገር በቃ ለመተው ለመርሳት ማሰብ አለብን። እና ሁላችንም በተሰጠን አቅም ደስተኛ ለመሆን፣ ያለውን ነገር ለመርሳት፣ የሚፈጠሩብን ነገሮች ለመርሳት፣ ራሳችንን አይምሯችንን አለማጨናነቅ ፈታ ለማድረግ እንሞክር ማለት ነው እህቶቼ። በነገራችን ላይ በስደት ላይ ሆኖ ምንም አይነት ፈታ ማለት የለም፣ ምንም አይነት አለሀሳብ መኖር አይቻልም። ግን ያንን ነገር ይሆናል የለ ራሳችንን መሆን ይገባናል ማለት ነው። ደስተኛ መሆን ይቻላል። እና ይህን ነው የምላችሁ። ከእነሱ ደግሞ በጣም ብዙ ነገሮች መማር ይቻላል። በጣም ብዙ ነገሮች እውነት በጣም በብዙ ነገር ትምህርት መውሰድ ይቻላል ከእነሱ ማለት ነው። ማንኛውንም ነገር የሚሰሯቸውን ስራዎች እያያችሁ ለራሳችሁ ራሱ እውነት ለመናገር የምትለወጡበት ነው። ከማለት ፈታ ማረጋቸውን ብቻ ሳይሆን የሚያስተምሩት ነገር አለው አብሮ የእነሱ የሚሰሩት ስራ በማንኛቸውም ቪዲዮ ላይ የእነሱ የሆነ ትምህርት ነገር ያለው ነገር ነው የሚሰጡት እና በጣም ነው ደስ የሚሉኝ እኔ እውነት ለመናገር ማለት ነው። Prank ን በሚሰሩ ሰዓት በቃ እንደዚህም በፍቅርም በሚሰሩ ሰዓት አሌለ የሆነ በቃ የምትማሩበት ነገር አለ። በቃ ደስ የሚል ነገር አላቸው። ያኔ የምታስቡት የምታደርጉት ነገር በቃ አለ የለ የሌለ ነገር በቃ የምናስበውን ሌላ ነገር ሌላ ዓለም ላይ ሆነን ያለነው በእነሱ በጣም ብዙ ነገር መለወጥ ማየት ይቻላል። እና የሚያስገቧቸው ቪዲዮዎቻቸው ላይ ትምህርቶች በጣም ደስ ይላሉ። ማለት ከፈታ ከሚያደርጉት ውጭ ማለት ነው። እና እንደዛ ነው የምላችሁ። ሀገራችን ኢትዮጵያን ሰላም ያደርግልን፣ አንድነትን ያምጣልን፣ ፍቅርን፣ መተሳሰብን፣ በሰላም ገብተን መውጣትን አላህ ይስጠን። ዋናው የሀገር ሰላም ነው፣ የሀገር ፍቅር ነው፣ የሀገር አንድነት ነው የሚያስፈልገው። በስደትም በየትም ሀገር በየትም ብንኖር ሀገራችን ዋናው ሰላም ሲሆን ነው ሁሉም ነገር አይደል? ስለዚህ ሰላሙን ያምጣልን። እወዳችኋለሁ። መልካም አዲስ ዓመት። Like እና share subscribe አድርጉኝ።